ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት የምንወያይበት ርዕሰ ጉዳይ የሐምሌ 5 ቀን የሚከበረውን ዓመታዊ በዓል ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ የተሰኘውን ዓመታዊ በዓል ምክንያት በማድረግ ከኛ ጋር ትቆያላችሁ ተመልካቾቻችን። ለዛሬው በእውቀታቸው እኛን እውቀታቸውን ሙያቸውን ሊያካፍሉን እዚህ ስቱዲዮአችን ድረስ የተገኙ መምህር ሲራክ ንጉሴ በብርሃናተ ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን ሰባኪ ወንጌል ናቸው። በሙያ ደረጃ ደግሞ የሐዲስ ኪዳን ትርጓሜ መምህርና የቅዳሴ መምህር ናቸው። እንዲሁም አቋቋምና ዜማ የሚያውቁ ናቸው። እሳቸው በትርጓሜውና በምስጢሩ አብረውን ይቆያሉ። እንዲሁም በዜማውና በወረቡ በኩል ደግሞ መምህር ዮሐንስ አፈወርቅ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የሚያገለግሉ፣ በሙያ ደረጃ ደግሞ የድጓ የአቋቋም የዝማሬ መዋሥዕትና የቅዳሴ መምህር ናቸው። እርሳቸው በዜማውና በወረቡ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶች ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ስለተገኛችሁ በስራ ባልደረቦችና በቅዱስ ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ እላለሁኝ። መምህር ሲራክ፣ እንግዲህ ወደ ዕለቱ ቃለ እግዚአብሔር ከመሄዳችን በፊት ጴጥሮስ ወጳውሎስ ማለት እነማን ናቸው? ዛሬስ ዓመታዊ በዓሉን የምናከብርበት ምክንያት ምንድን ነው? የሚለውን እንደ መግቢያ እስኪ ይስጡንና ወደሚቀጥለው ደግሞ እንሄዳለን።
እሺ፣ እንግዲህ መምህር ዛሬ ብርሃናተ ዓለም ጴጥሮስ ወጳውሎስ ምን ያሉበት ነው ለሚለው እረፍታቸው ነው። እረፍታቸው ነው። እንግዲህ ያው የቅዱሳን ሞት እረፍት ነው የሚባለው። የሁለቱም ዓመታዊ የእረፍት በዓላቸው ነው። ቅዱስ ጴጥሮስና ቅዱስ ጳውሎስ ማን ናቸው ለሚለው ቅዱስ ጴጥሮስ ሁለቱንም ብርሃናተ ዓለም ይላቸዋል በአንድ ላይ። ቅዱስ ጴጥሮስ ከዓሣ አጥማጅነት በመረብ ዓሣ ከማጥመድ በወንጌል መረብነት የሰውን ልጅ በወንጌል መረብነት ወደ ኢየሱስ ክርስቶስ ወደ መንግሥተ ሰማያት እንዲያቀርቡ ጌታ ሲጠራቸው ከዚህ ከኑሯቸው ከወንድሙ በቤተ ሳይዳ የሚኖር ከወንድሙ ከእንድርያስ ጋር የተጠራ ታላቅ ሐዋርያ ነው። በቅድሚያ ቅዱስ ጴጥሮስ። ቅዱስ ጴጥሮስ እንደሚታወቀው ደግና ፈጣን ርኅሩህ ነው። ፈጣሪው ኢየሱስ ክርስቶስም ያው የሰው ልጅ እኔን ማን ይለኛል ብሎ በሚጠይቅበት ጊዜ ደቀ መዛሙርቱን የሕያው እግዚአብሔር ልጅ፣ ሌሎቹ ከነቢያት አንዱ ነህ እያሉ ሌላ ሌላ ነገር ሲናገሩ፣ እሱ ግን የሕያው እግዚአብሔር ልጅ የባህሪ ልጁ ኢየሱስ ክርስቶስ ነህ ብሎ ስለመሰከረ በፈጣሪው አንደበት ብፁዕ ነህ ተብሎ የተነገረለት፣ ይህም ብቻ ሳይሆን ደግሞ አንተ አለት ነህ፣ በአንተ አለትነትም ቤተ ክርስቲያኔን እሰራታለሁ ብሎ ቤተ ክርስቲያኔን ብሎ በቅዱሳንም ስም በመላእክትም ስም ቤተ ክርስቲያን ብትሰየምም ባለቤቷ ግን መድኃኔዓለም ክርስቶስ እንደሆነ ቤተ ክርስቲያኔን ብሎ ለይቶ በአንተ ላይ እሰራታለሁ ብሎ የቤተ ክርስቲያን መሰረት እንደሆነ የሃይማኖት መሰረት እንደሆነ እንግዲህ አለት ጠንካራ ነው፣ ጥንካሬውን የሚያመለክት ነው። ይህ ብቻም አይደለም፣ የመንግስተ ሰማያት መክፈቻ እሰጥሃለሁ፣ በምድር ያሰርከው በሰማይ የታሰረ ይሆናል ተብሎ ስልጣነ ሰማይ ወምድር የተሰጠው ታላቅና ደገኛ ሐዋርያ ነው። ታላላቅ ተአምራት በሚያደርግበት ጊዜ መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ ቁጥር አንድ ነው፣ ተለይቶ አያውቅም እና ቅዱስ ጴጥሮስ በዚህ ይታወቃል። ሌላ ደግሞ ቅዱስ ጴጥሮስ ብዙ ቢኖረውም የሚታወቅበት እንግዲህ አባቶቻችንም እንደሚነግሩን ቅዱሳት መጻሕፍትም እንደሚያስተምሩን በእንባው የሚታወቅ ከፍጥረት ሁሉ ከሰው ወገን የመጀመሪያው አዳም ነው። ሁለተኛው ቅዱስ ዳዊት ነው። ቅዱስ ጴጥሮስም እንዲሁ ፈጣሪውን ሶስት ጊዜ ትክደኛለህ ስላለው በስቅለቱ በመከራው ጊዜ ያው ሶስት ጊዜ ክዷል ማለት ነው፣ የፈጣሪ ቃል ስለነበረ። ግን ከዛ በኋላ ወበከየ ብካየ መሪረ ይላል። አጥብቆ አምርሮ ፈጣሪን ካድኩት ብሎ አለቀሰ። ወዲያውኑ ተመልሶ በበዓለ 50ም እንደዚሁ ለማሳጠር ያው ከጊዜያችን አንጻር አንድ ጊዜ መንፈስ ቅዱስ ከወረደ በኋላ 72 ቋንቋ ሲገለጽላቸው ለቅዱሳን ሐዋርያት ለሁሉም ለ120ው ቤተሰብ እሱ በዛን ሰዓት ሲያስተምር በአንድ ጊዜ ስብከቱ 3000 ሕዝብ በማሳመን ይታወቃል። ይህ ብቻም አይደለም ደግሞ ከዛም በኋላ ደግሞ መድኃኒታችን ኢየሱስ ክርስቶስ በጎችን ጠብቅ ግልገሎችን እያለ ምእመናንን በሶስት ወገን ከፍሎ አደራ የሰጠው ታላቅ አባት ታላቅ ሐዋርያ ነው ማለት ነው። ወደ ቅዱስ ጳውሎስ ስንሄድ ደግሞ ቅዱስ ጳውሎስ እንግዲህ በጠርሴስ በሚባል ሀገር የተወለደ፣ አባቱ አረማዊ እናቱ ደግሞ አይሁዳዊት የሆነች ሴት ናት። ከዛ በኋላ ወደ ኢየሩሳሌም ሄዶ ከታላቁ ከአንጋፋው ምሁረ ኦሪት ከገማልያል ብሉይ ኪዳንን አመስጥሮ አራቆ የተማረና ያወቀ፣ በዛውም ላይ ደግሞ ቀናኢ ለሕግ አበው ይላል። ለአባቶቼ ሕግ ከኔ በላይ ቀናኢ የለም ብሎ ራሱን የገለጸ ነው። ቀናኢ ከመሆኑ የተነሳ ግን ብዙ ጊዜ በክርስቶስ ሳያምን እንደውም በሞተ እስጢፋኖስም ተባብሮ በጉልበቱ ብዙ ሲሰራ የነበረና ምእመናንን ካደሩበት አላውል ከዋሉበት አላሳድር እያለ ብዙ በጉልበቱና ወደ ወንጌል ባለመግባት ብዙ ጊዜ ለ8 ዓመት ከቆየ በኋላ ያው ልቡን የሚያውቅ መድኃኔ ዓለም ክርስቶስ ስለሚያውቀው ወደ ደማስቆ በዛ ስራ ተጠምዶ በሚሄድበት ጊዜ ግብተ በረቀ መብረቅ ዲቤሁም ሰማይ፣ ከሰማይ ድንገት መብረቅ ወረደና ብልጭ ብሎ ዓይኑ ጠፋ። ወዲያውኑ አቅሙን አሳውቆ 3 ቀን መሬት ላይ ወድቆ ከዛ በኋላ እንዲጠመቅ ወደ ታላቁ ካህን ሐናንያ ወደሚባል እንደላከውና ለዛም መድኃኔ ዓለም ክርስቶስ መንፈስ ቅዱስም ለሐናንያም እንደነገረው ከዛ በኋላ ምርጥ ዕቃ አድርጎ ፈጣሪው ሹሞታል። እንግዲህ ከዚህ ጀምሮ ያው የቅዱስ ጳውሎስም የቅዱስ ጴጥሮስም መነሻቸውና አመጣጣቸው ይህንን ነው የሚመስለው መምህር።
እሺ፣ እግዚአብሔር ይስጥልን መምህር። እንግዲህ ያው እንደው እነ ጴጥሮስ ጳውሎስ ማለት እንዴት ነው፣ በዓላቸውስ እነማን ናቸው፣ ሕይወታቸውስ የሚለው እንደው ዳሰስ እናድርገው ብለን ነው። ወደ ውስጥም ስንገባ በቅዱስ ያሬድ ጣዕመ ዜማ የእያንዳንዳቸውን ሕይወት እናገኛለን። ግን ለመግቢያ ያህል ነው ይህንን ያልነው። መምህር ዮሐንስ ደግሞ የዕለቱን ዋዜማውን ይትባረኩንና ሰላሙን በያሬዳዊ ጣዕመ ዜማ ያሰሙንና ወደ ትርጓሜ እንሄዳለን።
ሃሌሉያ። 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 ሃሌ ሃሌሉያ። ጴጥሮስ ወጳውሎስ ወረዱ ወቦኡ ሀገረ ፊልጶስ ቦኡ ልድያ ወበህየ ረከቡ ብእሴ ዘስሙ ኤልያስ ዘ38 ፈወስዎ ወአሕየውዎ ሖረ ወገብአ ምስሌሆሙ። ምልጣን። ቦኡ ልድያ ወበህየ ረከቡ ብእሴ ዘስሙ ኤልያስ ዘ38 ክረምተ ሐመ ፈወስዎ ወአሕየውዎ ሖረ ወገብአ ምስሌሆሙ። ሖረ ወገብአ ምስሌሆሙ። ይትባረክ። አንትሙሰ ኅሩያን ፍጥረትክሙ ወስብኩ ወንጌለ መንግሥተ ሰማያት ሕዝብ ዘኀርየ ወጸውዐ ሎቱ ለርስቱ ዘኪያክሙ ሰምዐ ኪያየ ሰምዐ ሰምዖ ለዘፈነወኒ። ሰላም። ተሠሃልከ እግዚኦ ምድረከ ሃሌ ሉያ። ስምዖን ጴጥሮስ ወጳውሎስ ቦኡ ልድያ ሀገሮ ለኤልያ ወበህየ ፈወሱ ድውያነ በስሙ ለኢየሱስ ገብሩ ሰላመ።
ቃለ ሕይወት ያሰማልን መምህር ዮሐንስ። መምህር ሲራክ፣ አሁን መምህር ዮሐንስ በያሬዳዊ ጣዕመ ዜማ ያሰሙንን እንግዲህ በቅደም ተከተል በእርግጥ ዋዜማውና ሰላሙ ምስጢሩ አንድ ነው። ያው ጠቅለል አድርገው ጴጥሮስ ወጳውሎስ ወረዱ ወቦኡ ሀገረ ፊልጶስ የሚለውን ያብራሩልን ዋዜማው።
ጴጥሮስ ወጳውሎስ ወረዱ ወቦኡ ሀገረ ፊልጶስ ቦኡ ልድያ ነው የሚለው። ቅዱስ ጴጥሮስና ቅዱስ ጳውሎስ ያው አብረው እየተዘዋወሩ በሚያስተምሩበት ጊዜ እንግዲህ ወረዱ ማለት ከአንዱ ቦታ ወደ አንዱ ቦታ፣ ሀገረ ፊልጶስ የምትባለው ደግሞ ቂሳርያ፣ ያው ቅዱስ ጴጥሮስ የተሾመባትን ቦታ ምስጢርም ከዛ በፊት የሕያው እግዚአብሔር ልጅ ነህ ብሎ ቅድም እንዳልኩት የመሰከረበት ቦታ ነው። እና እዛ ከተማ ሲገቡ ልድያ ወደምትባለው አቅራቢያ ደግሞ ወደዛ ሲጓዙ ዘ38 ክረምት ሐመ ይላል። 38 ዓመት የታመመ ስሙ ኤንያ የሚባል በሽተኛ ሽባ የሆነ ሰው ብዙ ጊዜ ባልጋ ላይ የቆየ፣ መጽሐፍ ቅዱሱ የሚለው በግብረ ሐዋርያት ምዕራፍ 9 ላይ እንደተጻፈው ከአልጋ ላይ ከተኛ 8 ዓመት የሆነው ነው የሚለው። ቅዱስ ያሬድ ደግሞ ሊቁ እንግዲህ የተሰወረውን የመግለጥ እና የማብራራት የማመስጠርም ጸጋ የተሰጠው ስለሆነ ዘ38 ክረምት ሐመ፣ 38 ዓመት ከጠናበት በኋላ አልጋ ላይ ከዋለ ፊት በቁሙ በሽታው ብዙ እንዳጠቃውና እንደቆየበት የሚያመለክተን ቃል ነው ያለው፣ ምስጢር ነው ያለው እዚህ ላይ። ግን ደዌው ከጸናበት ከበረታበትና አልጋ ላይ ከዋለ እንደው ማንጠፍም አልጋውን እንኳን ማንጠፍ እስከማይችል ድረስ በጣም ደዌ የቆየበት፣ ብዙ ጊዜ ለብዙ ዘመን የታመመ፣ 8 ዓመትም ያው በነገራችን ላይ 8 ቀንም ከባድ ነው የሰው ስጋ ደካማ ስለሆነና እንዲህ አይነት በሽተኛ አገኙ። በቀጥታ ቅዱስ ጴጥሮስ ነው ኤንያ ሆይ ኢየሱስ ክርስቶስ ፈውሶሃል፣ ተነሳ አልጋህን አንጥፍ አለው። ወዲያውኑ ያው እሱ በኢየሱስ ክርስቶስ ስም ሲፈውሱ ተረፈ ደዌ የለባቸውም የሚፈውሱት በሽተኞች። ይህ ማለት ምንድን ነው? አሁን ዛሬ በሕክምና የሚታከሙ ሰዎች ገመምተኛ የሚባል አለ። ምግብ በመውሰድ መድኃኒት በመውሰድ በተለያየ ብዙ ጊዜ በሽታው እንኳን ቢለቃቸው ድካሙ ብዙ ጊዜ አይለቃቸውም። ቅዱሳን ሐዋርያት ጌታም በሕይወተ ሥጋ በሚፈውስበት ጊዜ ያው መጻጉዕንም እንደምናውቀው 38 ዓመት ታመመ። በአንድ ጊዜ አልጋውን ተሸክሞ እንደሚዳቋ መዝለል ነው ማለት ነው። ተረፈ ደዌ የለበትም ማለት በትርጓሜ ቋንቋ ነው ማለት ነው። ምንም ነገር እውነት ነው። ምንም ነገር ተረፈ ደዌ ምንም ነገር ሳይኖርበት በደንብ ሆኖ ተፈውሷል፣ ድኗል። እና ከዚህ የምናገኘው ለእኛም ሆነ ለምእመናን ይህንን ቃል ለሚሰሙት ሁሉ ለሚከታተሉ መርሃ ግብሩን ይሄ ትልቅ መልእክት የሚያስተላልፍ ነው። ምንድን ነው የሚለው? አልተመለሰም፣ ሖረ ወገብአ ምስሌሆሙ የሚለው ድኛለሁ ብሎ ከቤቱ አልተቀመጠም። ቅዱሳን ሐዋርያትን ተከትሎ ያንን ቤቱንም ዙሮ ማየትም አልፈለግም። ብዙ ጊዜ የታመመ ሰው ስለነበረ እንግዲህ ቅዱሳን ሐዋርያት ሲፈውሱ ወይም የቅዱሳን ሐዋርያት ፈውስ ፈውሰ ሥጋ ብቻ አይደለም፣ የውስጡንም ጥርጥሩንም ስለሚያስወግዱለት በእምነትም ቅዱስ ጴጥሮስ ያው ሲፈውስ እኛን ተመልከት ብሎታል። ለምሳሌ አንድ ሽባ ነበረ በቤተ መቅደስ ከቅዱስ ዮሐንስ ጋር ወርቅና ብር የለኝም፣ ነገር ግን ያለኝን እሰጥሃለሁ በሚልበት ጊዜ ወደ እኛ ተመልከት ሲል ወደ እኛ ሃይማኖት ማለት ነው እና አይነ ልቦናቸው ጭምር ነው የሚበራው ደዌ ስጋቸው ሲፈወስ ማለት ነው፣ ሲድኑ። ከዛ በኋላ አልተመለሰም ማለት እስከ መጨረሻው ድረስ ከቅዱሳን ሐዋርያት ሳይለይ ደቀ መዝሙር ሆኖ እንደተከተለ የሚያመለክት ነው ማለት ነው። እና አሁን እንግዲህ መምህር ዛሬ ያለብን ችግር እኛ ምንድን ነው? ስንታመምም ወደ ቤተ ክርስቲያን ወደ ጸበልም እንሄድ ይሆናል። ችግር ሲደርስብን ሰላምም ስናጣ በጥቅሉ በችግራችን ጊዜ ወደ ቤተ እግዚአብሔር ብዙዎቻችን እንሄዳለን። ያ ነገር ሲሳካልን ግን እንዲያው ሲሟላልን ወደ ሆቴል የመሄድ፣ ቤተ ክርስቲያን ከማምሸት ይልቅ ወደ ሆቴል ማምሸት ወይም ወደ ጭፈራ ቤት ወደ ሌላ አቅጣጫውን የመቀየር እግዚአብሔርን የመርሳት ስላለብን ከዚህ ኤንያ ከሚባል ሰው የምንማረው ስንፈወስ ችግራችን ሲወገድ ሁሉም ነገር ሲስተካከልልንም ቢሆን እግዚአብሔርን እስከ መጨረሻው መከተል እንዳለብን መልእክት ያስተላልፋል ማለት ነው።
ልክ ነው መምህር። እንዲሁም በአባቶቻችን ብሂል እኮ ታሞ የተነሳ እግዚአብሔርን ረሳ ይባላል እና ይህ ብሂል አግባብነት የሌለው ስለሆነ ልክ እንደ ኤንያ እግዚአብሔርን ያዳነንን እግዚአብሔር ተከትለን እስከ መጨረሻው እንድናገለግል እንጂ ከእስከ ብለን በራሳችን calculate እግዚአብሔርን በምንፈልገው አስኪደን የእኛ ሲሟላ እግዚአብሔርን መርሳት የክርስቲያን ጠባይ እንዳልሆነ ትልቅ መልእክት ያለው ክፍል ነው። ቀጥሎ ያለው ደግሞ ይትባረኩ አንትሙሰ ኅሩያን ፍጥረትክሙ ይላልና ይህን ደግሞ አያይዘው ያብራሩልን ተመልካቾች።
አንትሙሰ ኅሩያን ፍጥረትክሙ።
አንትሙሰ ኅሩያን ፍጥረትክሙ ስብኩ ወንጌለ መንግሥተ ሰማያት። እንግዲህ ለርስቱ የተመረጠውን ሕዝብ እግዚአብሔር የፈቀደላቸውን ስለተማረ ሁሉም እነሱን ሊከተል እነሱን ሊሰማ አይችልም። እግዚአብሔር ለመረጠው ሕዝብ እናንተ መልእክት እያስተላለፋችሁ ኅሩያን ፍጥረትክሙ ማለት ያው እንደነ ቅዱስ ኤርምያስ ናቸው፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ እሱ ባወቀ አሳዳጅም ቢሆን ምንም ቢሆን መጨረሻውን ፈጣሪ ስለሚያውቀው ከእናታቸው ማህፀን ጀምሮ የተመረጡ ናቸው ማለት ነው የምንችለው። እና ቅዱስ ያሬድ በመንፈስ ቅዱስ ተገልጾለት በዘመን ቢለያዩም ካጠገቡ አብሮ እንደሚነጋገር አድርጎ እናንተስ የሚል የቅርብ አነጋገር ነው ማለት ነው። እና ስብኩ ወንጌለ መንግሥተ ሰማያት፣ እግዚአብሔር ለመረጠው መንግስቱን የምትናገር ወንጌልን የምስራች ወንጌልን ስበኩ አስተምሩ እያለ በመንፈስ ቅዱስ ተቃኝቶ ሊቁ ቅዱስ ያሬድ ይናገራል ማለት ነው። በመቀጠል ደግሞ ዘኪያክሙ ሰምዐ፣ የእናንተን ቃል የተቀበለ የኔን ቃል ተቀበለ ማለት ነው። የኔን ቃል የተቀበለ ደግሞ የላከኝን የአብን ቃል ይሰማል ማለት የአብንና የወልድን አንድነት የሚያሳይ፣ እነሱም ደግሞ ወደ ክርስቶስ የማድረስ ዓላማ እና ስራ ስለሆነ የሚያካሂዱት ስራ ይህንን ለመግለጽ ነው ቅዱስ ያሬድ ሊቁ እንትን ያለው ማለት ነው።
ያው ዘኪያክሙ ሰምዐ ኪያየ ሰምዐ ሰምዖ ለዘፈኖኒ የሚለው የቅዱስ ያሬድ ቃል ሳይሆን ከወንጌል የክርስቶስን ቃል እዚያ መጥቶ እንደተናገረው የሚያሳይ ጭምር ቃል ነው። ልክ ነው። እንግዲህ እናንተን የተቀበለ እኔን ተቀበለ፣ እኔን የተቀበለ ደግሞ የላከኝን ተቀበለ ብሎ በሌላም ክፍል ያብራራዋልና የሐዋርያት ተልእኮ የእግዚአብሔርን ቃል ይዘው ነው። ሐዋርያትን መከተል ማለት እግዚአብሔርን መከተል ነው። ብርሃነ ዓለም ቅዱስ ጳውሎስም ተናግሯል። እኔ አምላኬን ኢየሱስ ክርስቶስ እንደምመስል እናንተ እኔን ምሰሉ ብሏልና ሌሎች ሰዎች እንደሚሉት እነሱን አምላክ ማድረግ ሳይሆን አምላካቸውን በግንባራቸው በቀራንዮ የተከፈለውን ዋጋ በግንባራቸው በዓይነ ሕሊናቸው ስለው የሚከተሉትን መከተል እግዚአብሔርን መከተል ነው እና መልእክቱ ትልቅ መልእክት ነው። ተመልካቾቻችን፣ እየተወያየን ያለነው የሐምሌ ጴጥሮስ ወጳውሎስ ዓመታዊ ክብረ በዓልን በቅዱስ ያሬድ ድርሰት ምን ይመስላል የሚለው ነው እየተወያየን ያለነው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትቆዩ ግብዣችን ነው። ከአፍታ በኋላ እንመለሳለን። ተመልሰናል ተመልካቾቻችን። መጋቤ ምስጢር ወይም መምህር ሲራክ፣ አሁን ሰላሙ ላይ ደርሰናል። ሰላሙ በእርግጥ ከዋዜማው ጋር የተያያዘ ነው። እዛ ላይ የሚሉት ካለ እንበልና ወደ የኔታ እንሂድ።
ያው ቅድም መምህር ሶም አንድ ነገር ያብራሩት ነገር አለ። ምንጩ የሁሉም ነገር የቅዱስ ያሬድ ንግግር ሌሎች እንደሚሉትና እንደሚተቹት ባለማወቅ እንደሚናገሩት ሳይሆን ቅዱስ ያሬድ ከየትም አያመጣውም። ያው መጽሐፍ ቅዱስን ብሉዩን ሐዲሱን እያቀናጀ ነው የሚናገረውና በቀጥታ መድኃኒታችን ኢየሱስ ክርስቶስ እኔን የሰማ እኔን የተቀበለ ያው አብን ተቀበለ፣ እናንተን የተቀበለ እያለ ብዙ ጊዜ ይሄ ኃይለ ቃሉ ራሱ በቀጥታ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ የምናገኘው ነው ማለት ነው። እና አሁን ወደ ሰላሙ ስንሄድ ደግሞ ስምዖን ጴጥሮስ ወጳውሎስ ቦኡ ልድያ ሀገሮ ለኤንያ፣ ያንኑ የቅድሙ በሽተኛ ያነሳውና በዛ አካባቢ ሄደው ደግሞ አሁንም ብዙ ሕሙማንን እንደፈወሱ፣ ወበህየ ፈወሱ ድውያነ በስሙ ለኢየሱስ፣ ድውያንንም ቢፈውሱ ሙታንንም ቢያነሱ ለምጻምንም ቢያነጹ የተለያየ ግብረ ተአምራት ወመንክራት የሚያደርጉት እሱን ይዘው ነው፣ በእሱ ስም ነው። ስሙ ሕይወት ስሙ መድኃኒት እንደሆነ አምነው እስከተከተሉት ድረስ በእሱ ስም ሁሉን ነገር ያደርጋሉ። ብዙ ነገር ያው እንደዚህ በዝርዝር ስማቸው እየተጠራ ኤንያ እየተባለ ወይም እንደዚህ ባይጠራም በዚህ ውስጥ ብዙ ሕሙማንን ብዙ በሽተኞችን እዚሁ ምዕራፍ ላይ ሳንወጣ ጣቢታ የምትባል አንዲት ሴት በመልካም ስራ የታወቀች፣ ለድሆች ልብስ የምታለብስ፣ ብዙ ነገር ማድረግ የምትችል ሴት እንደዚሁ ነፍሷ ከስጋዋ ተለይቶ ወደ ቅዱስ ጴጥሮስ ወዳለበት ቦታ ተልኮ መልእክተኞቹ ይዘውት መጥተው አብሮ መጥቶ ያችን ሴት እንዳስነሳትና የብዙ ምዕመናን ተስፋ ስለሆነች ተነስታ ስራዋን እንደጀመረችና እንደቀጠለች በዚሁ ምዕራፍ ላይም እናገኛለን ማለት ነው።
ስለዚህ ስማቸው ያልተጠሩ ብዙ የተፈወሱ በሽተኞች አሉ ለማለት ነው። አዎ፣ ቃለ ሕይወት ያሰማልን። መምህር ዮሐንስ የሰላሙን አመላለስ ያሰሙንና ወደሚቀጥለው እንሄዳለን።
ወበህየ ፈወሱ ድውያን ወበህየ ፈወሱ ድውያን በስሙ ለኢየሱስ ገብሩ ሰላመ በስሙ ለኢየሱስ ገብሩ ሰላም በስሙ ለኢየሱስ ገብሩ ሰላመ በስሙ ለኢየሱስ ገብሩ ሰላም።
እግዚአብሔር ይስጥልን መምህር ዮሐንስ፣ በእድሜ በጸጋ ይጠብቅልን። በኢየሱስ ክርስቶስ ስም ሐዋርያት ለተቸገሩት ጤና ላጡት ሰላም እንደሰጡ ዛሬም ለእኛ ለሀገራችንና ለሕዝባችን አምላከ ቅዱስ ያሬድ ሰላሙን ያድለን። ተመልካቾቻችን፣ ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብር ነው እየተወያየን ያለ ነው። በዛሬው ዕለት የምንወያይበት ደግሞ ርዕሰ ጉዳያችን ሐምሌ 5 ቀን የሚከበረውን የብርሃናተ ዓለም ጴጥሮስ ወጳውሎስ ዓመታዊ በዓል ምክንያት በማድረግ በቅዱስ ያሬድ ጣዕመ ዜማ እንዴት ተገልጸዋል፣ የእግዚአብሔር ድንቅ ስራ በሐዋርያቱ አድሮ ምን ምን ነገሮችን አድርጓል የሚለውን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ ተከታተሉን። መምህር ዮሐንስ፣ እንግዲህ ብዙ ቃለ እግዚአብሔር ነው ያለ እንደሚያውቁት፣ ግን ያው ከሰዓታችን ጋር ለመሄድ አንድ ሁለት ሶስቱን እስቲ ከዚቆቹ ያሰሙንና ደግሞ ወደሚቀጥለው እንሄዳለን። ነግሡን፣ ለዝክረ ስምክሙና ለአእዛኒክሙ ላይ ያሉትን ዚቆች ያሰሙን በቅደም ተከተል።
ሰላም ለመልክእክሙ እመልክዐ አዳም ዘተቶስሐ እግዚአብሔር ፈጣሪ ዘኮነክሙ መርሐ 12 እለ ሰበክሙ ቃለ ንስሐ ስረዩ ኃጢአትየ ወጌጋይየ ብዙኀ በእንተ ማርያም ድንግል በኅሊና ሥጋሃ። የነግሡ ዚቅ። ሐዋርያተ ሰላም ክቡራነ ስም ስረዩ ኃጢአተ ዓለም በእንተ ኢየሱስ ክርስቶስ ወበእንተ ድንግል እም። ለዝክረ ስምክሙ ላይ ያለው ዚቅ። ሃሌ ሉያ። ከዋው እገሪሆሙ ለእለ ይዜንዉ ዜና ሠናየ ዘእግዚአብሔር ፈነዎ ቃለ እግዚአብሔር ይነግር። ለአእዛኒክሙ ላይ ያለው ዚቅ። በሃኪ ኦ ዐባይ ሀገር ሀገረ ናግራን ሀገረ ነጐድጓድ ሀገረ እግዚአብሔር እንተ ተሰመይኪ ገነተ ደሞሙ ለሰማዕታትኪ ውኅዘ ከመ ማይ ድምፀ ነጐድጓዶሙ በጽሐ እስከ ሰማይ።
እግዚአብሔር ይስጥልን መምህር ዮሐንስ፣ ግሩም የሆነውን የቅዱስ ያሬድን ጣዕመ ዜማ በሚገባ አሰምተውናል። መምህር ሲራክ ደግሞ እርሳቸው በዜማ ያሰሙን ምስጢሩንና ትርጓሜውን ለተመልካቾቻችን ያብራሩልናል። እንግዲህ ለመልክክሙ ላይ ያለው ከሰዓታችን አኳያና ዚቁ ተመሳሳይ ስለሆነ ሐዋርያተ ሰላም ክቡራነ ስም ስረዩ ኃጢአተ ዓለም በእንተ ኢየሱስ ክርስቶስ ወበእንተ ድንግል እም የሚለው ጀምረው ያብራሩልን።
አዎ፣ ሐዋርያተ ሰላም ክቡራነ ስም፣ በስም የከበራችሁ ማለት ብርሃናተ ዓለም ናቸውና ይሄ የከበረ ስም ነው። በስም የከበራችሁ ሐዋርያተ ሰላም፣ የሰላም ወንጌልን የምትሰብኩ ቅዱሳን ሐዋርያት፣ ስረዩ ኃጢአተ ዓለም፣ የዓለምን ኃጢአት አስተስርዩ። ስረዩ ነው የሚለው እንግዲህ ያው አስተስርዩ ማለት ነው። በእንተ ኢየሱስ ክርስቶስ ወበእንተ ድንግል እም፣ ያው እንደ መልኩ እናንተም ሁላችንም እንደምናውቀው እንደ መልክ ቤት የሚመታ ነው ዚቁ። ብዙ ጊዜ ደግሞ በስንክሳርም ባርኬም በብዙ ነገር ቤት ለመምታት ሲባል አንዳንድ ጊዜ ምስጢሩን ለቀቅ ያደርግና ትኩረት የሚሰጠው እምን ለማግኘት ማለት ነው። ወበእንተ ድንግል እም ለማለት ስለፈለገ ነው እንጂ እዚህ ላይ ትንሽ ያው ትርጓሜ የሚያስፈልገውም እንደዚህ እንደዚህ ካለው ነገር ላይ ነውና ኃጢአት ማስተስረይ የሚችል ኢየሱስ ክርስቶስ ነው። ግን እናንተ የዓለምን ኃጢአት አስተስርዩ ብሎ ስለ ኢየሱስ ክርስቶስና ስለ ድንግል ማርያም በእንተም ያው እዚህ ላይ ከሰዓታችን አንጻር ነው እንጂ ብዙ ትርጓሜ እንዳለው ያው የታወቀ ነውና ዋናው ኃጢአት የሚያስተሰርይ ለምሳሌ አሁን በእንተ ማርያም መሐረነ ክርስቶስ፣ አሁን ካህናት አባቶቻችን ሲናዝዙ እግዚኦ መሐረነ ክርስቶስ ይላሉ መጀመሪያ። ከዛ በኋላ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ ባለቤቱ ነው፣ አቤቱ ማረን ነው። ከእመቤታችን ላይ ሲሆን ደግሞ በእንተ ያስፈልገዋል ማለት ነው። ስለ እመቤታችን ብለህ ያው ስለ እናትህ ሲባል እንኳን ፈጣሪ ሰማያት ወምድር ቸሩ አምላካችን ወንበዴም ቢሆን በእናትህ ሲሉት አይጨክንም ይባላል። እና ኃጢአት ማስተስረይ አባቶቻችን ካህናት ምንድን ነው የሚሉት? ይፍቱ ብንላቸው ቀረብ ብለን እግዚአብሔር ይፍታ ነው እንጂ የሚሉ ራሳቸው አይፈቱም። ይሄ ደግሞ ከቅዱሳን ሐዋርያት የመጣ ነው ማለት ነው። ስልጣኑ የቅዱስ ጴጥሮስ ነው መነሻው። በምድር ያሰርከው በሰማይ የታሰረ፣ በምድር የፈታው ሲባል እሱ ወደ ኢየሱስ ክርስቶስ ማቅረብ ነው እንጂ ኃጢአትን ይቅር የሚል ኢየሱስ ክርስቶስ ብቻ ነው ማለት ነው። እና የሚያሳየን ኢየሱስ ክርስቶስ ኃጢአት የሚያስተሰርይ የባህሪ አምላክ እንደሆነ፣ ቅዱሳን ደግሞ አማላጅ እንደሆኑ ነው ቤተ ክርስቲያናችንም የምትነግረን አባቶቻችን የሚተረጉሙልን ማለት ነው።
በአማላጅነታቸው ወደ ኢየሱስ ክርስቶስ ይቅር ብለው በማማለድ ሰማያዊ መንግስትን እንድናገኝ የሚል ምልጃ ያለበት ጸሎት ነው ማለት ነው። ግሩም ነው። እሺ፣ ከዚህ በመቀጠል ደግሞ ሀሌሉያ ከዋው እገሪሆሙ ለእለ ይዜንዉ ዜና ሠናየ ዘእግዚአብሔር ቃለ እግዚአብሔር ይነግር ይላል።
ከዋው እገሪሆሙ ለእለ ይዜንዉ፣ መልካም የምስራችን ወንጌልን የሚሰብኩ ቅዱሳን ሐዋርያት እግሮቻቸው ፈጣኖች ናቸው ማለት ነው። ከዋውና እንዴት ያማሩ ናቸው። ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። የሰይጣን መልእክተኛ ከሆነ ደግሞ ያንኑ የሰይጣን መልእክት ነው የሚያስተላልፍ ማለት ነውና ካልተላኩ አያስተምሩም። የተላኩት የእግዚአብሔርን ቃል እንዲያስተምሩ ነውና በተላኩበት ምእመናንን እያስተማሩ፣ ያላመኑትን እያሳመኑ፣ ቤተ ጣዖትን ወደ ቤተ እግዚአብሔር፣ ክፉውን ሰው በወንጌል በማነጽ ወደ ወንጌል ወደ መንግስተ ሰማያት ያቀርባሉና እንዴት ያማሩ ናቸው እግሮቻቸው። ምክንያቱም ቅዱሳን ሐዋርያት ሌሊትም ቀንም ቅዱስ ጳውሎስ ታስሮም እንኳን በሰንሰለት ይጽፋል፣ ይናገራል፣ ያስተምራል። በሚንቀሳቀስባቸውም ጊዜ ለመልካም ነው ሁልጊዜ የሚንቀሳቀሱት ማለት ነው። እና ይሄ መጽሐፍ ቅዱስ ላይ የምናገኘው የተጻፈ ነው። ብዙ ቦታ ላይ ተጽፎ እናገኘዋለን። ለጊዜው አሁን ይሄ ቀጥታ ያለው ቅዱስ ያሬድ የወሰደው በቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያን በጻፈው መልእክቱ ምዕራፍ 10 ከቁጥር 15 ላይ ነው ማለት ነው። እና ወደ ቅዱስ ዳዊት ስንሄድ ደግሞ በመዝሙሩ ላይ እንደዚህ ምን ይላል? በሊህ እገሪሆሙ ለክዒወ ደም ኀሳር ወቅጥቃጤ ውስተ ፍኖቶሙ ወኢያአምርዋ ለፍኖተ ሰላም ወአልቦ ፍርሃተ እግዚአብሔር ቅድመ አዕይንቲሆሙ። 24 ሰዓት ቅዱሳን ሐዋርያት በዘመናቸው ወንጌልን እንዳስተማሩና እንደጻፉ ያላመኑትን እንዳሳመኑ ሁሉ እንቅልፍ ሳይኖራቸው፣ አሁን ደግሞ እንደውም በሀገራችን ማለት ይቻላል አሁን 24 ሰዓት ደም ለማፍሰስ የሚፋጠኑ፣ ለማወክ፣ ለማቃጠል፣ አገር ለመዝረፍ 24 ሰዓት ደግሞ የሰይጣን መልእክተኞች። ለዚህ ነው ቅድም ዘእግዚአብሔር ፈነወ ብሎ ለይቶ ያስቀመጠልን ቅዱስ ያሬድም ቢሆን ቅዱስ ጳውሎስም እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ማለት ነው። የሰይጣን መልእክተኛ የሆነ ደግሞ ዛሬ ሀገራችን ምስቅልቅሉ የወጣው ከወንጌል ባፈነገጠ መልኩ እግዚአብሔር በማይፈቅደው 24 ሰዓት የሚፋጠኑ ለዝሙትም፣ ለኃጢአትም፣ ለዳንስም፣ ለዝርፊያም፣ ለተለያየ ሰውን ለመጉዳት ሁሉ የሚንቀሳቀሱ ስላለ ዘእግዚአብሔር ፈነወ ብሎ የእግዚአብሔርን ስራ ለማፋጠን እንደሚንቀሳቀሱ የሚያስረዳ ነው ማለት ነው።
እሺ መምህር ሲራክ፣ እንግዲህ ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር የሚለው እርስዎም እንዳሉት ጌታችንም በወንጌሉ ወእምፍሬሆሙ ተአምርዎሙ፣ የእግዚአብሔር መልእክተኛ መሆኑ በፍሬው ይታወቃል፣ በአነጋገሩ ይታወቃል፣ በአካሄዱ ይታወቃል። እና ዛሬ እግዚአብሔር ተናገረኝ፣ እግዚአብሔር ልኮኝ ነው፣ ድንግል ማርያም ተናገር ብላኝ ነው እያሉ ሰውን ግራ የሚያጋቡ በኢየሱስ ክርስቶስ ስም በድንግል ማርያም ስም ብዙ የሚመጡ በእርግጥ አዲስ አይደለም። ብዙዎች በስሜ ይመጣሉ ብሎ አስቀድሞ ተናግሯልና ኢየሱስ ክርስቶስ የዚያ ትንቢት ፈጻሚና አስፈጻሚ ሆነው የሚመጡ አሉና እኒህን ከንጹሐኑ ለመለየት እውነት እግዚአብሔር የላከው ሰው ምንድን ነው መልእክቱ ዞት የሚመጣው? ሰላምን ነው ጦርነትን ነው የሚለውን ለይተን እንድንመለከት የሚያስገነዝብ ቃለ እግዚአብሔር ነው። እግዚአብሔር ይስጥልን፣ በእድሜ በጸጋ ይጠብቅልን። ወደሚቀጥለው በሐኪ ኦ ዐባይ ሀገር ሀገረ ነጎድጓድ ይላል። እኔንታ በድጓ ሀገረ ነጎድጓድ ሀገረ ራግናን፣ በዚቁ ደግሞ ሀገረ ሮሜ ይላል። ይህን ደግሞ ያብራሩልና ወደሚቀጥለው እንሄዳለን።
ጠባይ ያው በዓሉን ተመልክቶ እየቀያየረ እንደሚሄድ ይታወቃል። የአንዱ ቅዱስ ለአንዱ፣ የአንዱ ሀገር ለአንዱ እንደሚሆን የታወቀ ነውና በሐኪ ኦ ዐባይ ሀገር ሀገረ ናግራን እንተ ተሰመይኪ ገነተ፣ ዓላማው አንድ ነው ዙሮ ዙሮ ማለት ነው። አሁን ኢትዮጵያንም እኮ ማለት እንችላለን። በሃይማኖታቸው ምክንያት ደማቸው የፈሰሰ ሰዎች በዛ በሃይማኖታቸው ምክንያት ስለሞቱ ቀጥታ ከዚህ አንገታቸው ሲሰየፍ ነፍሳቸው የምትሄደው ወደ ገነት ነው በቀጥታ ማለት ነው። እና የገነት መሰላል ነው ማለት ነው ያ ተጋድሏቸውና በሃይማኖታቸው ምክንያት መሞታቸው ማለት ነው። እና አሁን ናግራን እንግዲህ ብዙ ምእመናን ብዙ በሃይማኖታቸው ምክንያት ሰማዕትነት የተቀበሉበት ሀገር ስለሆነ ነው ቅዱስ ያሬድ በቀጥታ ለናግራን ሰጥቶ የተናገረው ማለት ነው። ዛሬ ደግሞ ቅድም መምህር እንደተናገሩት ሀገረ ሮሜን ነው የምናየው ማለት ነው። ሀገረ ሮሜ እንተ ተሰመይኪ ገነተ፣ ሀገረ ነጎድጓድ ተብላለች። ነጎድጓድ ያው እንግዲህ የቅዱሳን ሐዋርያትን ትምህርት ነው ነጎድጓድ የሚለው። ብዙ ጊዜ በዛ ነው ወንጌል የተሰበከው። ብዙ ሰማዕታት ከዛም ወዲህ ቢሆን ዘመነ ሰማዕታት የሚባለው የነ ዲዮቅልጥያኖስ የነ መክስሚያኖስ ዘመን ቤተ ክርስቲያን እንድትዘጋ አዋጅ ያወጁበት፣ ቤተ አብያተ ጣዖታት እንዲከፈቱ ብዙ ሰርተዋል ማለት ነው። በዛና በዛ በመከራው ዘመን ግን ብዙ ሰዎች በሃይማኖታቸው ምክንያት ደማቸው ቢፈስም ቀጥታ የሚሄዱት ከሮም ተነስታ ነፍሳቸው በዛ በተጋድሏቸው መሰላልነት ወደ ገነት ስለሚገቡ እንተ ተሰመይኪ ገነተ ብሏታል ማለት ነው። ገነትን የተመሰልሽ፣ ምክንያቱም አብያተ ጣዖታቱን እያፈረሱ ቤተ ክርስቲያን ስለሚሰሩ፣ ጣዖት ያመልክ ለጣዖት ይሰግድ የነበረውን ሕዝብ ለእግዚአብሔር እንዲሰግድ እግዚአብሔር እንዲያመልክ ስለሚያደርጉት አንቺ ታላቂቱ ሮም እንደምን አደርሽ እያለ ቅዱስ ያሬድ። ቅዱስ ያሬድ በሌላም ያው እንደምናውቀው በህዳር ጽዮን ላይ የምንለው ዚቅ አለ። ወሬዴ ብሔረ ሮሜ ለቤተ ክርስቲያን ርኢክዋ ያለው ቤተ ክርስቲያን እነ ቅዱስ ጴጥሮስ በዛ ብዙውን ጊዜያቸውን ስላሳለፉ፣ ቅዱስ ጳውሎስ በዛው እየተዘዋወረ እየተንቀሳቀሰ ብዙ መልእክታት 14 መልእክታት የጻፉት አብዛኛውን በዛ አካባቢ ስለሚሆን ጎጡ ቢለያይም ማለት ነው። በአብዛኛ በዛ ስራቸውን ስለሰሩ ቅዱስ ያሬድ እንግዲህ በመንፈስ ቅዱስ እንኳን ከዚህ እስከ ሰማይም የመሄድ ስልጣንና አቅም በፈጣሪው ቸርነት ሮምን አይደለም ዓለምን የሚዞር ኢየሩሳሌምንም የሚያይ ሁሉንም ነገር ለቅዱሳን ሁሉ ነገር ቅርብ መሆኑን የሚያሳይ እና ያቺ ሮም ብዙ ክርስቲያኖች የታረዱባት የብዙ ደሞሙ ለሰማዕታትኪ ነው የሚለው አይደለ? ውሒዘ ከመ ማይ፣ አዎ ደማቸው እንደ ውሃ ፈሰሰ። ድምፀ ነጎድጓዶሙ በጽሐ እስከ ሰማይ ወደመ ጳውሎስ ሐዋርያ ሰማያተ ጸርሃ ደምከ ጴጥሮስ ወልደ ዮና በጽዋ መስቀል ተቀድሃ። የቅዱስ ጴጥሮስ ቅዱስ ጴጥሮስን ደምህ በመስቀል ጽዋ ተቀዳ። በጽዋ ለማለት አይደለም፣ መስቀልን ነው እንደ ጽዋ አድርጎ የተጠቀመው ደራሲው ማለት ነው። እና ደምከ ጴጥሮስ ወልደ ዮና በጽዋ መስቀል ተቀድሃ ወደመ ጳውሎስ ሐዋርያ ሰማያተ ጸርሃ። እንግዲህ መጽሐፍ ቅዱስ ከፊትም የአቤል ደም እስከ ዛሬ ድረስ ይጮሃል ይላል ማለት ይል ነበረ በኦሪቱ በብሉይ ኪዳንም ማለት ነው። አሁን የእነዚህ ቅዱሳን ደም በከንቱ የሚፈስ አይደለም፣ ቅድመ እግዚአብሔር የሚደርስ ነው፣ መስዋዕት ነው ማለት ነው። እና ይህን ለማሳየት ነው።
እስካሁን ስንወያይ የነበረው ይህን ይመስል ነበር። ተመልካቾቻችን፣ አምላከ ቅዱስ ያሬድ ከሁላችን ጋር ይሁን በማለት በዚሁ እንሰናበታለን። ወስብሐት ለእግዚአብሔር።
ሃሌ